መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ።
በል ደግሞ አንተ ነህ ሴት ቀድሺ ሴት እያልክ የምታበጣብጠው።
አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን።
ይድፋ ድፍት ያድርግህ አንተ ውሻ፣ አንተ ቆሻሻ።
ሁላችንም እጅግ አድርገን የምንወዳት የምናክብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የመስከረም 16ን ስንክሳር የዛሬውን የስንክሳር ትምህርት ጀምረናል። አሁን ቀጥታ የምናነበው ወይም የምናዳምጠው የመስከረም 16ን ስንክሳር ይሆናል። የነገው ማለት ነው። ስንክሳሩን አብረን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 በዚች ቀን ከጌታችን ኢየሱስ ክርስቶስ መቃብር ላይ ቤተክርስቲያን የታነጸችበትና የተቀደሰችበት ነው። ደግሞ በኢየሩሳሌም ሀገር ንግሥት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ የተሰሩበትና የከበሩበት ሆነ። ይህም እንዲህ ነው። ልጇ ቆስጠንጢኖስ በነገሰ በ20 ዓመት ቅዱሳን የሆኑ 318 አባቶችን በኒቅያ ከተማ ከሰበሰበ በኋላ ቅድስት እናቱ እሌኒ እንዲህ አለችው። ልጄ ሆይ፣ እኔ ወደ ቅድስት ሀገር ኢየሩሳሌም በመሄድ የክብር ንጉሥ የሆነ የክርስቶስን ዕፀ መስቀል ፈልጌ አወጣ ዘንድ ለእግዚአብሔር ስለትን ተስያለሁ። ቆስጠንጢኖስም ሰምቶ በዚህ ነገር ደስ አለው። ከብዙ ሰራዊትም ጋር ብዙ ገንዘብ ሰጥቶ ላካት። የከበሩ የግምጃ ልብሶችንም ሰጣት። እርሷም ወደ ኢየሩሳሌም በደረሰች ጊዜ ከከበሩ ቦታዎች ተባረከች። ከዚህም በኋላ ስለከበረና አዳኝ ስለሆነ ዕፀ መስቀል መረመረች። በታላቅ ድካምና ችግር አገኘችውና ታላቅ ክብርን አከበረችው። በታላቅ ምስጋናም አመሰገነችው። ከዚህም በኋላ በጎልጎታ በቤተልሔምም ክብር ይግባውና ጌታችን ኢየሱስ ክርስቶስ በተወለደበት ዋሻ ደግሞ በጽርሐ ጽዮን የእመቤታችን ማርያም ስጋዋ በተቀበረበት በጌቴሴማኒ በደብረ ዘይትም በከበሩ ቦታዎች ሁሉ የቤተ መቅደስ መሰዊያ እንዲሰሩ አዘዘች። ዳግመኛም በዕንቁ በወርቅና በብር እንዳስጌጧቸው አዘዘች። በኢየሩሳሌምም ስሙ መቃርስ የሚባል ኤጲስቆጶስ አለ። እርሱም ንግሥት እሌኒን እንዲህ ብሎ መከራት። ይህን እንዲህ አትስሪ፣ ከጥቂት ዘመናት በኋላ በዚህ አገር ሊነግሱ አሕዛብ ይመጣሉ፣ ሁሉን ይማርካሉ፣ ቦታዎችንም ያፈርሳሉ፣ ወርቁን ብሩን ዕንቁንም ይወስዳሉና። ነገር ግን ጠንካራ የሆነ የማይናወጽና የማይፈርስ ጥሩ ሕንፃ ልታሰሪ ይገባል። ከዚህ የሚተርፈውንም ለድሆችና ለችግረኞች ስጫቸው አላት። እርሷም የአባ መቃርስን ምክሩን ተቀብላ መኳንንቱ ሁሉ ለአባ መቃርስ በመታዘዝ በከበሩ ቦታዎች ሁሉ አብያተ ክርስቲያናትን እንዲያንጹ አዘዘቻቸው። ከዚህም በኋላ ንግሥት እሌኒ ወደ ልጇ ንጉሥ ቆስጠንጢኖስ በተመለሰች ጊዜ በኢየሩሳሌም ያደረገችውን ሁሉ ነገረችው። ሰምቶ እጅግ ደስ አለው። እንደገና ሌላ ብዙ ገንዘብና ሕንፃውን ተቆጣጥረው የሚያሰሩ ሹሞችን ላከ። ለሚገነቡና ለሕንፃው ስራ ለሚያገለግሉ ሁሉ ደሞዛቸውን ሳያጓድሉ ሁል ጊዜ ወደ ማታ እንዲሰጧቸው ንጉሱ አዘዘ። ስለ ደሞዛቸው እንዳይጮሁና እንዳያዝኑ እግዚአብሔርም ስለ ጩኸታቸው በእርሱ ላይ እንዳይቆጣ ይፈራልና። ጻድቅ ንጉሥ ቆስጠንጢኖስም በነገሰ በ30 ዓመቱ የከበሩ ቦታዎች ሕንጻቸው በተፈጸመ ጊዜ ንዋየ ቅድሳትን ዋጋቸው ብዙ ድንቅ የሆነ የከበሩ የግምጃ ልብሶችንም ላከ። ደግሞም ወደ ቁስጥንጥንያ ሊቀ ጳጳሳት ኤጲስቆጶሳቶቹን በመያዝ እንዲዘጋጅ እንዲሁም ወደ አንጾኪያ ሊቀ ጳጳሳትና ወደ እስክንድሪያ ሀገር ሊቀ ጳጳሳት ወደ አባ አትናቴዎስ ኤጲስቆጶሳቶቹን በመያዝ ሁሉም ሊቃነ ጳጳሳት ወደ ኢየሩሳሌም ተሰብስበው በከበሩ ቦታዎች ውስጥ የተሰሩትን ወይም የታነጹትን አብያተ ክርስቲያናት እንዲያከብሩ ንጉሱም እንዳዘዘ ሁሉም ተሰበሰቡ። እስከ መስከረም ወር 16 ቀን ኑረው በዚች ቀን ሁሉንም አብያተ ክርስቲያናት መሰዊያቸውንም አከበሯቸው። የቁርባን ቅዳሴንም ቀድሰው ለምዕመናን ስጋውና ደሙን አቀበሉ። በዚችም ቀን ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታን ሆነ። የከበረ መስቀልንም በመሸከም በእነዚያ በከበሩ ቦታዎች ዞሩ። በውስጣቸውም ለእግዚአብሔር ሰገዱ፣ አመሰገኑትም። መስቀሉንም አከበሩት። ወደ ሀገሮቻቸውም በሰላም በፍቅር ተመልሶ ገቡ። ለእግዚአብሔርም ምስጋና ይሁን። በመስቀሉ ኃይልም ሁላችን የክርስቲያን ወገኖችን ይጠብቀን ለዘላለሙ አሜን። ሰላም ለኢየሩሳሌም ዘተሐንጸ መዝበራ በጥበበ ቆስጠንጢኖስ ንጉሥ ወለእሌኒ በምክራ እለነጸሩ ስርዓታ ወእለ ርእዩ ግብራ ስብሐት ይብሉ ለክርስቶስ በውስተ ኩሉ አሰራ እምነ ዓለማት ዘአእበያ ወአለአለ ክብራ። በዚችም ቀን በፋርስ ንጉሥ አሜኔሶር እጅ ተማርኮ ወደ ነነዌ አገር የተወሰደ ከንፍታሌም ነገድ የገባኤል ልጅ ጦቢት አረፈ። ይህም ጻድቅ ጦቢት በሕይወቱ ዘመን ሁሉ እውነትና ቅን በሆነ ሕግ ጸንቶ የሚኖር ነው። ከወገኖቹም ጋር ከመማረኩ በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜም የበጎቹን ጸጉርና ከእህሉ አስራቱን ይዞ ወደ ኢየሩሳሌም ይወጣ ነበር። ከገንዘቡም ከሶስት አንዱ ለድሆች የሚሰጥ ነው። በዚያን ጊዜ ሕዝቡ ሁሉም ክደው በኣልና ደማሊ ለሚባሉ ጣዖታት ይሰው ነበር። ወገኖቹም ወደ ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበር፣ የአሕዛብን መብል እንዳይበላ እግዚአብሔርን ያስበው ነበርና። በአንዲት ዕለትም በአደባባይ የወደቀ በድን አግኝተው ነገሩት። ወዲያውኑ እህል ሳይቀምስ ተነስቶ ሄደ። ፀሐይም እስከሚገባ ወደ አንድ ቤት ውስጥ አስገብቶ አኖረው። ፀሐይ ሲገባም ቆፍሮ ቀበረው። በዚያች ሌሊትም እንደ ኃጢአተኛ ሆኖ በእድሞ ስር ተኝቶ አደረ። በእድሞውም ላይ ወፎች መኖራቸውን ስላላወቀ ፊቱን ገልጦ ሳለ ኩሳቸውም ከዓይኖቹ ላይ ጣሉበት። ዓይኖቹም ተቃጠሉ፣ ከሳቸውም ጢስ ወጣ፣ ታወሩም። ባለመድኃኒትም ሊያድነው አልቻለም። በዚያንም ጊዜ ጦቢት ወደ እግዚአብሔር እንዲህ ብሎ ለመነ። አቤቱ በቸርነት አስበኝ፣ ወደ ችግረኝነቴም ተመልከት። ለመማረክና ለመዘረፍ ባደረከን በእኔና በአባቶቼ ኃጢአት ተበቅለህ አታጥፋኝ። አሁንም በፊት ደስ የሚያሰኝህን ነገር አድርግ። ከመኖር ሞት ይሻለኛልና በሞት እሰናበት ዘንድ አፈርም እሆን ዘንድ ነፍሴን የሚቀበል መልአክን እዘዝ። በዚያችም ዕለት የራጉኤል ልጅ ሳራን በጭኗ ያደረ ክፉ አስማንዲዮስ የሚባል ጋኔን ለሰባት ባሎች አጋብተዋት ወደ እርሷ ሲገቡ ሁሉንም ስለገደላቸው ስለዚህ የአባቷ አገልጋዮች ያሽሟጥጧት ነበርና ከሽሙጣቸው ያድናት ዘንድ እያለቀሰች ወደ እግዚአብሔር ትለምን ነበር። ጸሎቷና የጦቢት ጸሎትም በልዑል እግዚአብሔር በጌትነቱ ልዕልና ፊት ተሰማ። ጦቢትም በገባኤል ዘንድ አደራ ያስጠበቀውን የብሩን ነገር አሰበ። ልጁ ጦቢያንም ጠርቶ ሳልሞት በገባኤል ዘንድ አደራ ያስጠበቅኩትን ብር ትቀበል ዘንድ ከአንተ ጋር የሚሄድ በደሞዝ የሚቀጠር አሽከር ፈልግ አለው። ጦቢያም አባቴ ሆይ ያዘዝከኝን ሁሉ አደርጋለሁ አለ። ከዚህም በኋላ አሽከር ሊፈልግ ሄደ። ቅዱስ ሩፋኤልንም አሽከር በሚሆን ሰው አምሳል አገኘው። እርሱም ከጦቢያ ጋር መጣ። ስሙንም አዛሪያ ነኝ አለ። ጦቢትም ላካቸው። ሲሄዱም በመሸ ጊዜ ወደ ጤግሮስ ወንዝ ደረሱ። ጦቢያም ገላውን ይታጠብ ዘንድ ወረደ። ታላቅ አሳም ሊውጠው ተወረወረ። ሩፋኤልም ጦቢያን አሳውን ያዘው፣ አትፍራው፣ እረደውና ጉበቱን ልቡንና ሐሞቱን ያዝ አለው። እርሱም እንዳዘዘው አደረገ። ጦቢያም ሩፋኤልን አንተ ወንድሜ አዛሪያ፣ ይህ የአሳ ሐሞት ጉበቱና ልቡ ምን ይደረጋል አለው። አዛሪያ የተባለ መልአክም እንዲህ ብሎ መለሰለት። ጋኔን ያደረበት ሰው ወንድ ወይም ሴት ጉበቱንና ልቡን ከደቀቀ ዕጣን ጋር ያጤሱለት እንደሆነ ጋኔን ይሸሻል። ሐሞቱም ዓይኖቹ የታወሩ ሰውን ቢኩሉት ይድናል። ሁለተኛም የራጉኤልን ልጅ ሳራን ያገባት ዘንድ ተናገረው። እግዚአብሔርም ይጠብቀዋልና እንዳይፈራ አጽናናው። ወደ ራጉኤልም ቤት በደረሱ ጊዜ ሳራ ተቀብላ ደስ አሰኘቻቸው። ከዚህም በኋላ ጦቢያ ሳራን ወደዳት። እርሷንም ይሰጠው ዘንድ አባቷን ጠየቀው። አባቷም ለሰባት ባሎች አጋብቷት ሰባቱም እንደሞቱ ነገረው። ጦቢያም የእግዚአብሔር ፈቃድ ይሁን አለ። ወደ ጫጉላ ቤትም ባገቧቸው ጊዜ ሩፋኤል የነገረውን ቃል አስታወሰ። የዓሣውንም ጉበትና ልብ ከደቀቀ ዕጣን ጋር አጤሰ። ያን ጊዜ አስማንዲዮስ የተባለ ጋኔን ሸሸ። መልአክ ሩፋኤልም ይዞ ለዘላለሙ አሰረው። ጦቢያም ሚስቱን ሳራን ይዞ ደስ ብሎት ወደ አባቱ ቤት ተመለሰ። አባትና እናቱም በደስታ ተቀበሉት። የአባቱንም ዓይኖች በኳለ ጊዜ እንደ ጭጋግ ሆኖ ከዓይኖቹ ተገፈፈ። ዓይኑን አሸ፣ ወዲያውኑ ድኖ ልጁን አየ። ከዚህም በኋላ የከበረ መልአክ ቅዱስ ሩፋኤል ራሱን ገለጠላቸው። ብዙ ነገርንም ነግሯቸው ወደ ሰማይ አረገ። ከዚህም በኋላ ከወገኖቹ ጋር ተድላ ደስታን አደረገ። ክብር ይግባውና ስለ ክርስቶስ መከራ እንዲህ ብሎ ትንቢት ተናገረ። እርሱ በኃጢአታችን ይገርፈናል፣ ደግሞ እርሱ ይቅር ይለናል። ሁለተኛም መከራን የሚያስቡ የተመሰገኑ ናቸው፣ እነርሱ ክብርን ባዩ ጊዜ በአንተ ደስ ይላቸዋልና አለ። ዳግመኛም ስለ ኢየሩሳሌም መታነጽ እንዲህ ብሎ ትንቢት ተናገረ። ኢየሩሳሌም ሰንፔር መረግድ በሚባል በከበረ ዕንቁ ትሰራለች። ድልድሏ፣ ቅጽሯ፣ አደባባዩዋ፣ ደጆቿን በከበረ ዕንቁ በጠራም ወርቅ ይሰራሉ። አደባባዩዋም ቢረሌ፣ አትራኮስ፣ ሶፎር በሚባል ዕንቁ ይሰራልና በመንገዷ ሁሉ ሁሉም እግዚአብሔርን አስቀድሞ የነበረ ወደፊትም የሚኖር እያሉ ያመሰግኑታል። ደግሞም ከዓለማት ሁሉ ጽዮንን ከፍ ከፍ ያደረጋት እግዚአብሔር ይመስገን ይላሉ። ሁለተኛም የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢት ተናገረ። ሁለተኛም ደግሞ ዮናስ ከነነዌ እንዲወጣ ልጁን ጦቢያን አዘዘው። ዳግመኛም ልጁን እንዲህ አለው፣ ልጄ ሆይ ምጽዋት እንደምታድንና እንደምታጸድቅ ተመልከት። ይህን ተናግሮ በአልጋው ላይ ሳለ በ158 ዘመኑ አረፈ። በክብርም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጦቢት መፍቀሬ ምጽዋት ዘተብህለ እስመ ይገብር ምጽዋተ ወብዙ ሳይለ እንዘ ምስለ ሕዝቡ ይሄሉ ሀገረ ነነዌ ማእከለ እምከመ ረከበ ብእሴ ቅቱለ እንበለ ይቅብሮ ኢይጥዕም እክለ። በዚችም ቀን ዳግመኛ የቅዱሳን የወርቅላ፣ የስምዖን፣ የመርቄኖስ፣ የሃሊ፣ የሮቂኖስ፣ የሉኪያኖስ፣ የአርዝማኖስ፣ የጴጥሮስ፣ የሐና መታሰቢያቸው ሆነ። ተርታ ነገርንም እንዳይናገር ድንጋይ ጎርሶ የኖረ የአባ አጋቶን እረፍቱ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቶን አምሳለ በቀልት ዘፈረየ ክምረ ክምር ክምረ ክም ጽድቁ እስከ አስተራየ ሰዓተ ፍዳ ወደይን ሶበ ውእቱ ሀለየ ለዘይነብብ ጽሩአ ከመቦ ስቃየ በከናፍሪው ማእኦ ሰብን ወደየ። መስከረም 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ህንጸታ ለኢየሩሳሌም፣ ሁለተኛ ቅድስት እሌኒ ንግስት፣ ሶስተኛ ቅዱስ ጦቢት ነቢይ፣ አራተኛ ቅዱሳን ጦቢያና ሳራ፣ አምስተኛ አባ አጋቶን ባህታዊ። መስከረም 16 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ለስም አጠራሯ ክብርና ምስጋና ይግባትና የሰባቱ ኪዳናት ማኅተም እናታችን ቅድስት ኪዳነ ምሕረት፣ ሁለተኛ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ሶስተኛ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም፣ አራተኛ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አምስተኛ አባ አቡናፍር ገዳማዊ፣ ስድስተኛ አባ ዳንኤል ጻድቅ፣ ሰባተኛ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በእርሷ እንደተቀጠቀጠች ከተማ ተሰርታለች። ስለ ወንድሞቼ ስለ ባልንጀራዎቼም በውስጥሽ ሰላም ይሁን አልኩ። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽን ፈለግኩ። መዝሙረ ዳዊት መዝሙር 121 ቁጥር 1 እስከ 9። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን።
ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። እህት ወንድሞቼ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል መስከረም 16 ቀን በዚች ቀን ከጌታችን ኢየሱስ ክርስቶስ መቃብር ላይ ቤተክርስቲያን የታነጸችበትና የተቀደሰችበት ነው። ስለዚህ የቤተክርስቲያን በዓል ነው ማለት ነው። ቅድስት እሌኒ ያነጸችበት ቀን ነው። በኢየሩሳሌም ሀገር ንግስት እሌኒ የገለጠቻቸው የከበሩ ቦታዎች ሁሉ የተሰሩበትና የከበሩበት ሆነ። አብያተ ክርስቲያናትን ንግስት እሌኒ አንጻ ነበረ። ልጇ ቆስጠንጢኖስ በነገሰ በ20 ዓመት ቅዱሳን የሆኑ 318 አባቶችን በኒቂያ ከተማ ሰብስቦ ነበረ። ንጉስ ቆስጠንጢኖስ በ325 ዓመተ ምህረት ማለት ነው። የተሰበሰቡበት ምክንያት ከምን አንጻር ነው? ምን ለማድረግ ነበር የተሰበሰቡት? በ325 ጉባኤ ኒቂያ
አርዮስን ሊያወግዙ።
አርዮስን ያወገዙበት ጉባኤ ነበረ። ቃለ ሕይወት ያሰማልን። አርዮስን አውግዞ ነበረ። ልጇ ቆስጠንጢኖስ በነገሰ በ20 ዓመት ማለት ነው። ታዲያ ኒቂያ ጉባኤ ላይ ከተሰበሰበ በኋላ አርዮስ ከተወገዘ ወልድ ፍጡር ነው የሚለውን ትምህርቱን ካጠፉበት በኋላ ቅድስት እሌኒ ለልጇ እንዲህ አለችው፣ ልጄ ሆይ እኔ ወደ ቅድስት ሀገር ኢየሩሳሌም በመሄድ የክብር ንጉስ የሆነ የክርስቶስን ዕፀ መስቀል ፈልጌ አወጣ ዘንድ ለእግዚአብሔር ስለትን ተስያለሁ ብላ ነገረችው። መጀመሪያ ግን ከዛ በፊት 300 ዓመት ሙሉ የጌታ መስቀል ላይ ቆሻሻ ይጣልበት ነበር። አይሁዳውያን በክፋት የጌታ መስቀል ታምር በሚያደርግበት ሰዓት ብዙዎች ሙታን ሲነሱ፣ እውሮች ሲያዩ፣ ለምጻሞች ሲነጹ ተመለከቱና ቅናት ያዛቸው። በነገራችን ላይ አይሁዶች የእመቤታችንን ስጋ ለማቃጠልም ፈልገው ነበረ፣ አልተሳካላቸውም እንጂ የመድኃኔዓለምንም የልጇን ስጋ ለማቃጠል ጲላጦስን ለምነውት ነበረ። ጲላጦስ አልፈቀደላቸውም። መስቀሉንም ጭምር ቀብረውት ነበረ። ምክንያቱም ተአምር ስለሚሰራ ማለት ነው። ተአምር ስለሚሰራ። ስለዚህ ያላቸው አማራጭ ቀበሩት። ለ300 ዓመት ሙሉ ከ300 ዓመት በላይ ቆሻሻ ሲጣልበት ነበረ የጌታ መስቀል ላይ ማለት ነው። ንግስት እሌኒ ደግሞ ከዛ በፊት አንድ ባል ነበራት። ያ ባል በጓደኞቹ ቅናት ምክንያት አጣልተውት ከሷ ተለያይቶ ነበረ። ከዛ በኋላ እሷን ምን አድርጓት ነበረ? ባህሩ ሳጥን አሰርቶላት ወርውሯት ነበረ። ንግስት እሌኒ ስለት ተስላ ነበር። የዚህን ሰዓት የተሳለችው ስለት ምንድን ነው? አንድም የጌታ መስቀል ለማውጣት ነው። ልክ እንደዚሁ ደግሞ ቁንስጣ የሚባለው ንጉስ ንግስት እሌኒን ካገባት በኋላ ልጇ ቢነግስ እንደዚሁም ደግሞ አብያተ ጣዖታትን ቢዘጋ አብያተ ክርስቲያናትን ቢከፍት ንግስት እሌኒ የክርስቶስን መስቀል እንደምታወጣ ስለት ተስላ ነበረ። የተሳለችውን ስለት ነገረችው ለቆስጠንጢኖስ።
ቆስጠንጢኖስም ቃሏን ፈጸመላት። ሂጂና አውጪ የክርስቶስን መስቀል ብሎ ከብዙ አሽከሮችና ከብዙ ሰራተኞች ከብዙ ገንዘብ ጋር ላካት። የዚህ ሰዓት ብዙ ገንዘብ ሰጥቶ ላካት። የከበሩ የግምጃ ልብሶችንም ሰጣት። እርሷም ወደ ኢየሩሳሌም ደረሰች። ከከበሩ ቦታዎች ተባረከች። ከዛ በኋላ የክርስቶስ መስቀል የት ነው ብላ ጠየቀቻቸው። አይሁዳውያን ግን ከክፋታቸው ብዛት የተነሳ ሊነግሯት አልፈለጉም። አንደኛ የማያውቁም ይኖራሉ። የሚያውቁት ራሱ በክፋትና በምቀኝነት ቦታውን ሊነግሯት አልቻሉም፣ አረጋውያኑ ማለት ነው። ከዛ በረሃብ አስጨነቀቻቸው። በረሃብ አስጨነቀቻቸው። በረሃብ ስታስጨንቃቸው ጊዜ ነገሯት ያለበትን ቦታ ማለት ነው። እዛ ቦታ ከሶስቱ አንዱ ቦታ ከተራራዎች አንዱ እንደሆነ ነገሯት። እዛ ሄዳ አስመርምራ ቦታው ማለት ነው ደመራ አስተክላ ደመራ አስበርታ ከዛ በኋላ በዕጣኑ ጢስ ተመርታ መስቀሉ ያለበትን ቦታ አውቃ አስቆፈረች። የጌታ መስቀል በመስከረም 16 ቀን በመስከረም 16 ምን ማድረግ ጀመረች? በመስከረም 17 ከዛ ደመራ አስደምራ በመስከረም 16 ደመራ አስደመረች። በ16 አስደምራ በማግስቱ ደግሞ ምን አስጀመረች? ምን አስጀመረች? መልሱልኝ እስቲ። ቁፋሮ አስጀመረች።
መስቀሉን ቆፈረ።
ቁፋሮ አስጀመረች በ17 ማለት ነው። መቼ ወጣ መስቀሉ? መቼ ነው የወጣው? መስከረም 17 ተጀምሮ
መስከረም 10።
መቼ? መስከረም
መጋቢት 10።
10 መጋቢት 10።
መጋቢት 10 ነው የወጣው። የክርስቶስ መስቀል የወጣው መጋቢት 10 ነው። እሺ እንዳትረሱ። ወር በገባ በ10 አይደል እንደ የክርስቶስን መስቀል የምናከብረው? በ17 ነው በ10 ነው የምናከብረው?
በ10።
በ10 ነው አይደለ? ስለዚህ መስቀሉ የተገኘበት ቀን እኮ ነው። መስቀሉ ከተቀበረበት የተገኘበት ቀን ነው። መቼ? መጋቢት 10 ቀን ማለት ነው። እና ያንን ልናስታውስ ይገባል። ስለዚህ በ16 ደመራ አስደመረች፣ በ17 ደግሞ ቁፋሮ ተጀመረ። ለምንድን ነው ታዲያ መጋቢት 10 ንግሱ የማይከበረው ንግስ ተደርጎ? እስቲ ምክንያቱም ይነግረኝ ተምራችሁ ከሆነ ለምንድን ነው መጋቢት 10 ንግስ ሆኖ ያልተከበረው? ወይም ደግሞ መስከረም 17 የሚከበረው በዓል ለምንድን ነው ወደ መጋቢት 10 ላይ ያልሆነው? መስቀሉ የተገኘበት ቀን ያልሆነው?
ጌታችን መድኃኒታችን
ዘርዓ ያዕቆብ ያከበረበት ስለሆነ።
መስከረም 17 ቀን እሱም ያስኬዳል። ግን ዋናው ደግሞ አንድ ትልቅ ምክንያት አለው።
መጋቢት የሚሆነው የፋሲካ ጾም ስለሆነ በዛን ሰዓት ደግሞ
ጾም ስለሆነ ተድላ ደስታ ስለማይደረግ።
መልካም ቃልዎት ያሰማልን። መልሳችሁታል በሚገባ። ወቅቱ የጾም ወቅት ነው አይደለ? መጋቢት ወር የጾም ወቅት ነው። ስለዚህ በመጋቢት ወር በጾም ወቅት ደግሞ ተድላ ደስታ ስለማይደረግ የጾም ወቅት ስለሆነ በጾም በጸሎትና በስግደት የፈጣሪያችንን ሕማምና መከራ እያሰብን ኃጢአታችንን እያሰብን ስለ ኃጢአታችን የምናለቅስበት ጊዜ እንጂ ተድላ ደስታ የምናደርግበት ጊዜ አይደለም። ስለዚህ በዓሉ ወዴት እንዲከበር ተወሰነ? በአባቶቻችን በመስከረም 17 እንዲከበር ተወሰነ እና ከዛ አንጻር ነው። ታዲያ እሌኒ መስቀሉን ያወጣችው መቼ ነው? መጋቢት 10 ቀን ነው። በታላቅ ድካምና ችግር አገኘችው መስቀሉን።
ወንድማችን ይቅርታ አድርግልኝና እዚህ ጋር ጥያቄ አለኝ።
ይቅርታ ይቅርታ፣ እንደባለፈው እንደ ትላንትናው እንዳይሆንብን።
በመስቀሉ ዙሪያ ነው። አሁን እኛ ጋር መጋቢት 10 ይከበራል ብዬ ነው። መስቀለ ኢየሱስ አለ እኛ ሀገር ላይ።
እህት አለምዬ አልሰማሽኝም? ጥያቄ አይቻልም። ምክንያቱም የስንክሳር ትምህርት ትላንትና ተነጋግረን ነበር አይደለም? አዳምጡኝ እንጂ።
እሺ ይቅርታ፣ ግን ለመስቀሉ አይከበርም ስላላችሁ እሱን ለማጣራት ፈልጌ ነው። እሺ ይቅርታ።
እንዳይጠፋብሽ በወረቀት ያዥ እሺ። ወይም ደግሞ በኋላ ሰዓት ሲደርስ ወይም ደግሞ በጥያቄና መልስ ሰዓት ተራ ይዘሽ መጠየቅ ትችያለሽ። እሺ እህቶቼ ወንድሞቼ፣ በስንክሳር ሰዓት ስንክሳር በማነብበት ሰዓት ብዙ ጥያቄ ሊነሳባችሁ ይችል ይሆናል። ብዙ ጥያቄ ሊነሳባችሁ ይሆናል። ግን እናንተ ማድረግ ያለባችሁ በስንክሳር ሰዓት ጥያቄ ለመጠየቅ mic መክፈት ሳይሆን ማድረግ ያለባችሁ ወንድማችን አንድ ቀን ስንክሳር ስታነብልን ያነበብኩላችሁንም ስንክሳር ብትጠቅሱልኝ አሪፍ ነው።
ወይ የመስከረም 17ን ለምሳሌ ወይም የመስከረም 16 ስንክሳር ስታነብ እንዲህ አይነት ትምህርት አስተምረ ነበረ እና ደግሞ እኔ እዚህ ጋር ጥያቄ ፈጥሮብኛል እና ይህንን ነገር ብታብራራልኝ እያላችሁ ብትጠይቁኝ ደስ ይለኛል። ግን አሁን በስንክሳር ሰዓት ትምህርት እየተማማርን እያለ ድንገት ጥያቄ ሲፈጠርባችሁ mic ከፍታችሁ የምትናገሩ ከሆነ የስንክሳር ትምህርት መሆኑ ይቀርና ጥያቄና መልስ ይሆናል። ትላንትና አይታችኋል አይደል? እንዴት አይነት ዝብርቅርቅ እንዳለብን እና እንደዛ አይነት ነገር እንዳይፈጠር ነው። እሺ እህት አለምዬ ጥያቄሽን ላለመመለስ ፈልጌ አይደለም።
ትክክል ነው ወንድማችን።
መልካም እሺ፣ መልካም ስለተረዳችሁኝ አመሰግናለሁ። እንደዛ አድርጋችሁ ያዙ፣ የጥያቄና መልስ ሰዓት ስላለው ማለት ነው። እና መጋቢት 10 ከሚከበር የለም መስከረም 17 ይከበራል። ታዲያ ከዚህ በኋላ አከበረችው፣ መስቀሉን አገኘችው፣ በታላቅ ምስጋናም አመሰገነችው። እንደውም የጌታን መስቀል ትክክለኛ መስቀል መሆኑን ለማወቅ ብዙ ተአምር ተደርጎበት ነበረ በመስቀሉ ማለት ነው። Mic ኣችሁን ዝጉ። ወለተ ቂርቆስ mic ሽን ዝጊ። Admin ኦች mic ተቆጣጠሩ። Mic ሲከፈት ተቆጣጠሩና mic ለመዝጋት ሞክሩ። ወደ ትምህርታችን እንመለስ እና መስቀሉን አውጥታ ስታወጣው ጊዜ የዚህን ሰዓት መስቀሉን ለመለየት በነገራችን ላይ አይሁዶች የሶስቱንም የወንበዴዎቹንም ጭምር የሁለቱን ወንበዴዎች ጭምር መስቀል ቀብረው ነበር። ለምን? ትክክለኛ የጌታ መስቀል የትኛው እንደሆነ እንዳይታወቅ፣ ይፋ እንዳይሆን፣ እንዳይገለጥ ማለት ነው። የትኛው መስቀል እንዳይሆን እንዲያምታታቸው። ግን የጌታ መስቀል ታምር ይሰራል። የጌታ መስቀል ታምር ይሰራል። ስለዚህ በዚህ ለመለየት ፈልጋ ይሄ የጌታ መስቀል አይደለም እያለች አንደኛው መስቀል ሲወጣ እሱ የጌታ መስቀል አይደለም፣ የጌታ መስቀል ለመሆኑና ላለመሆኑን በሙታን ላይ በሞተ ሰው ላይ በሞተ አስክሬን ላይ መስቀሉን ታደርግበት ነበር። እነኛ የሁለቱ ወንበዴዎች መስቀል ሙታኑ ላይ ሲደረግ አይነሳም ነበር። መጨረሻ ላይ ግን የጌታ መስቀልን በሞተ ሰው ላይ ስታስቀምጥ የጌታ መስቀል የሞተውን ሰው አስነሳ። ምክንያቱም በክርስቶስ ደም የከበረ መስቀል ስለሆነ ማለት ነው። ሁለተኛ ሲቀጥል ደግሞ መስቀሉን ቆፍራ በምታወጣበት ጊዜ ታላቅ ብርሃንን አብርቶ ነበር መስቀሉ ማለት ነው። መስቀሉ እጅግ በጣም የሚያበራ ብርሃን አውጥቶ ነበር እና ስለዚህ አክብራዋለች መስቀሉን ማለት ነው። መስቀሉን በሚገባ አክብራ እንደውም ድርሳነ መስቀል ላይ አንብባችሁ ከሆነ መስቀሉን ይዛ በምትዞርበት ጊዜ አንዳንድ ሰዎች በድፍረት ሳይገባቸው መስቀሉንም ለመያዝ ሞክረው ነበረ። የጌታ መልአክም እንደውም ቀስፎት ነበር። አንዱ ከሙታን ተነሳ። እንደገና በኋላ ሄዶ የክርስቶስን መስቀል ሲነካ የጌታ መልአክ ያንን ሰው ቀስፎት ነበረ። መጨረሻ ላይ ንግስት እሌኒ አልቅሳ ተማጽና ያንን ሰው አስነስታው ነበረ፣ የሞተውን አካል ማለት ነው። እና ከዚህ የምንማረው ትምህርት አለ። የጌታ መስቀል አንደኛ ምን ያክል ክብር እንዳለው፣ የጌታ መስቀል ይከብራል። በነገራችን ላይ ቅድስት ቤተክርስቲያን በመጀመሪያ ለእግዚአብሔር እንድንሰግድ የአምልኮ ስግደት፣ ሲቀጥል ለማን ቀጥሎ ለማን ነው እንድንሰግድ የምታዘው ቤተክርስቲያን?
እመቤቴ ማርያም እና ለክቡር መስቀሉ።
ለክብር
ለእመቤታችን ለቅድስት ድንግል ማርያም እንድንሰግድ ታዛለች።
ለክቡር መስቀሉ።
የጸጋ ስግደት
ከዛ ለክቡር መስቀሉ።
የአምላክ እናት እንደመሆኗ ማለት ነው። ሲቀጥል ደግሞ እናንተ እንዳላችሁት ለክርስቶስ መስቀል።
ከዛ ደግሞ ለመስቀሉ ማለት ነው።
ምክንያቱም ለምን ከተባለ በደሙ የከበረ መስቀል ስለሆነ ዙፋኑ ነው። በነገራችን ላይ ዙፋኑ ነው። መጽሐፍ ቅዱስ እግሩ ለቆመበት ስፍራ እንሰግዳለን ይላል።
ከዛ ደግሞ ለመስቀሉ ማለት ነው።
አዎ ወንድም አለምዬ ማይካችሁን ዝጉና አዳምጡኝ። እና ለክርስቶስ መስቀል እንሰግዳለን። ምክንያቱም የጌታ መስቀል የጌታ እግሮቹ የቆሙበት እንዲሁም ደግሞ በሱ ደምና በሱ ደም የከበረ መስቀል ስለሆነ ማለት ነው። መጽሐፍ ቅዱስ መዝሙረ ዳዊት ላይ እግሩ ለቆመበት ስፍራ እንሰግዳለን ይላል። በቅድስናው ስፍራ ለእግዚአብሔር ስገዱ። ስለዚህ እግሩ ለቆመበት ስፍራ መስገድ ስለሚገባ በጌታ መስቀል ላይ ደግሞ የጌታ እግሮቹ ተሸንክረውበታል፣ ደሙ ፈሶበታል፣ ደሙ ፈሶበታል። ስለዚህ በጌታ ደም የከበረ መስቀል ስለሆነ አንድም መድኃኔዓለም ኢየሱስ ክርስቶስ መስቀልን ዙፋን አድርጎ ሰይጣንን አስሮታል። ሰይጣንን አስሮት እንደዚሁም ደግሞ እኛን ከሞት ፍርድ ነፃ አውጥቶናልና ለጌታ መስቀል ልንሰግድ ይገባል ማለት ነው። መጽሐፍ ቅዱስም ክብር ለሚገባው ክብሩን ስጡ ብሎ ይናገራል። ስለዚህ ለጌታ መስቀል መስገድ እንደሚገባ ዳዊት አሁንም ለሚፈሩ ምልክትን ሰጣቸው ከቀስት ፊት ያመልጡ ዘንድ ብሎም ተናግሯል። ከጠላት ጦር ከጠላት ፍላጻ ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ብሎ ተናግሯል። ነገ የሚሰበከው ምስባክ በነገራችን ላይ ይህንን ነው። የኛ ምልክታችን ደግሞ ምንድን ነው? የጌታ መስቀል ነው። አርማችን የጌታ መስቀል ነው። እግዚአብሔር አምላክም ቆስጠንጢኖስ ጠላቶቹን ድል እንዲነሳ በመስቀል ምልክት ነበረ። በዚህ የመስቀል ምልክት ድል ትነሳለህ ብሎ በሰማይ ላይ ምልክት ያሳየው። ስለዚህ ለክርስቶስ መስቀል ክብር ይገባል ማለት ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ካለን በኋላ ስብሐት ለእግዝእትነ ማርያም እንላለን። መጨረሻ ላይ ስብሐት ለማን እንላለን? ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን መስቀሉን እናከብራለን ማለት ነው። መስቀልን ማክበር ግን መስቀልን ማምለክ አይደለም። መስቀልን ማክበር፣ መስቀልን ማመስገን። ምክንያቱም ለመስቀሉ ክብር መስጠት መስቀልን ማምለክ የሚመስላቸው ብዙ ሰዎች አሉ። ብዙዎች እኛ አንገታችን ላይ መስቀል አድርገን ስንጓዝ ለመስቀሉ የጸጋ ስግደት፣ የክብር ስግደት ስንሰግድ ብዙዎች ያመለክነው የሚመስላቸው ሰዎች አሉ። ግን እኛ እህት ወንድሞች መስቀልን እያመለክን አይደለም፣ ክብር ለሚገባው ክብር እየሰጠን እንጂ። በጌታ ደም የከበረ መስቀል ስለሆነ ለመስቀሉ ክብር ሰጠን እንጂ መስቀሉን በፍጹም አናመልከው፣ እመቤታችንም አናመልካት። የሚመለክ አንድ መድኃኔዓለም ብቻ ነው፣ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የሚመለክ አንድ እግዚአብሔር ብቻ ነው። ከዛ ውጭ የሚመለክ የለም። እመቤታችንን ብንሰግድላት ብናከብራት የአምላክ እናት ነሽ፣ ጌታ መርጦሻል፣ ጌታ አክብሮሻል፣ መድኃኔዓለም ኢየሱስ ክርስቶስ አክብሮ ከአንቺ ተወልዷል፣ ከአንቺ ለመወለድ አንቺን አዘጋጅቶሻል፣ የጌታ እናት ለመሆን በክተሻል ብለን እንሰግድላታለን እንጂ እኛ እመቤታችንን አምላክ ነሽ ብለን አይደለም የምንሰግድላት። መስቀሉንም ልክ እንደዚሁ በጌታ ደም የከበርክ ነህ ብለን ነው የምንሰግድለት የምናከብረው። ይሄ ደግሞ አምልኮ አይደለም፣ አምልኮ አይደለም። ብዙዎች ይጋጭባቸዋል። እንጨት አምላክም እያሉ ይሰድቡናል። ይሄ ግን ትክክል አይደለም እና ይህንን ልንረዳ ይገባል። ስለዚህ ክብር ለሚገባው ክብርን መስጠት አለብን ማለት ነው። ስለዚህ ተመልከቱ፣ እዚህ ጋር እሌኒ መስቀሉን ይዛ በምትጓዝ ሰዓት ያ ሰው መቀሰፉ ለመስቀሉ ምን ያክል ክብር እንዳለው ሲያሳየንም ነው። አንድም ደግሞ እህት ወንድሞች እነኚህን የጌታ መስቀል አሁን ማንም ሰው አይነካውም፣ የጌታ መስቀል ማለት ነው። ለምን? ለጌታ ክብር የጌታ መስቀል ክብር ስላለው ነው። ይሄን ስላችሁ ግን አንገታችን ላይ የምናደርገውን መስቀል ማለት አይደለም። አንገታችን ላይ የምናደርገውን መስቀል ወይም የመስቀል ምልክት ማለት አይደለም። ግን የጌታ መስቀል ስላችሁ ዋናው ማለት ነው ካህናት ናቸው የሚሸከሙት፣ የሚይዙት፣ የሚያከብሩት ያንን መስቀል ማለት ነው። እንደውም አንድ ሰሞን የፋርስ ንጉስ ኢየሩሳሌምን ድፌት አድርጓት ነበር፣ አጥፍቷት ነበር እና የጌታ መስቀል ኢየሩሳሌም እንዲቀመጥ አድርጋ ነበረ ንግስት እሌኒ። ከዛ የጌታ መስቀል ለመሸከም ባሪያዎችን አዘዛቸው፣ የራሱን ማለት ነው ወታደሮች ተሸከሙ ሲላቸው የጌታ መስቀል ለመሸከም ሲሞክሩ አቃጥሏቸው ነበረ፣ አቃጥሏቸው ነበረ። ታዲያ ምን አደረገ ይህ ንጉስ? እዛ አካባቢ ያሉትን ዲያቆናትን መስቀሉን ተሸከሙ አላቸው። መስቀሉን አሸከማቸው። ከዛ በኋላ ወዴት ይዞ ሄደው? ወደ ፋርስ ንጉስ፣ ወደ ፋርስ ሀገሩ ይዞ ሄደ። መጨረሻ ላይ ማንም ሳያይ መስቀሉን አስቀበረው፣ በጓሮ በኩል ማለት ነው። አንዲት ብላቴና ግን መስቀሉን ሲቀብር ትመለከተው ነበር። መስቀሉን ሲቀብር ትመለከተው ነበር። ከዛ ደግ ንጉስ እነ ንጉስ ቴዎዶሲዎስ በሚነሱበት ሰዓት መጨረሻ ላይ መስቀሉ ምን አደረገች? ያቺ ብላቴና መስቀሉን ስላየች አስቆፍራ አስወጣችው። እና እህት ወንድሞች የጌታ መስቀል ምን ያክል ክብር እንዳለው ስልጣነ ክህነት ከሌላቸው በቀር ማንኛውም ሰው የጌታ መስቀል መንካትና መዳሰስ እንደማይችል ነው። ስለዚህ ዞሮ ዞሮ ዋናው እኛ ልንማርበት የሚገባን ነገር ምንድን ነው? የጌታ መስቀል ምን ያክል ክብር እንዳለው፣ የጌታ መስቀል ማክበር እንዳለብን ነው። ለጌታ መስቀል የጸጋ ስግደት መስገድ እንዳለብን፣ የጌታ መስቀል ማክበር ማለት ደግሞ ጌታን እንደ ማክበር ነው። ባለቤቱን ካልናቁ ይባላል። ብዙውን ጊዜ እንዲህ አይነት ተረት አለ። ባለቤቱን ካልናቁ ምን አድርጎ ነው የሚባለው?
አጥሩን አይነቀንቁ።
አጥሩን
ስለዚህ ተመልከቱ፣ ጌታውን ያከበረ አጥሩንም ጭምር ያከብራል አይደል? አጥሩንም ጭምር ያከብራል። የሱ የሆነውን ጭምር ሁሉ ያከብራል። እናንተን የሚያከብር ሰው የእናንተ የሆነውን ያከብራል አያከብርም? መልሱልኝ። ያከብራል አይደል? እንደውም ለእናንተ ካለው ትልቅ ክብር የተነሳ የእናንተ የሆነውን ነገር በማክበር ፍቅሩንና ክብሩን ይገልጽላችኋል አይደል?
ያከብራል።
ይገልጻል አይገልጽም? ለምሳሌ ያንተ ወይም ያንቺ መሆኑን የሆነ ነገር ጥለ ሊሆን ይችላል፣ ቦርሳ ሊሆን ይችላል፣ የሆነ ብቻ አንድ ነገር ሊኖር ይችላል። ያንተ መሆኑን ካወቀ ያንን ነገር ስለ አንተ ሲል አያከብረውም? ያከብረዋል? መልሱልኝ። ያከብረዋል አይደለም?
ያከብረዋል።
ስለዚህ የጌታን መስቀል ማክበር ማለት ማንን ማክበር ነው? ማንን ማክበር ነው ማለት ነው? ጌታን ማክበር ነው። ምንም ጥርጥር የለውም። የጌታን መስቀል መናቅ ማንን መናቅ ነው? የጌታን መስቀል መናቅ ነው።
ጌታን
ጌታን መናቅ ነው። የጌታን መስቀል መናቅ ማለት እና ይሄ መረዳት መቻል አለብን። ሌላው ደግሞ አንዳንድ ሰዎች የዳነው በጌታ እንጂ በመስቀሉ አይደለም ይላል። እዚህ ጋር ለብዙዎች ጥያቄ ሊፈጥሩባቸው ይሞክራሉ መናፍቃን። መድኃኔዓለም ኢየሱስ ክርስቶስ በእርግጥ ያዳነው ኢየሱስ ክርስቶስ ነው። መድኃኔዓለም ኢየሱስ ክርስቶስ ነው ሞቶ። ግን ያዳነው በምንድን ነው ነው ዋናው ትልቁ ጥያቄ። ምን ላይ ተሰቅሎ ነው? ምን ላይ ተሰቅሎ ነው?
በመስቀል ሞት።
መስቀል ላይ።
መስቀሉ ላይ ተሰቅሎ ነው አይደለ? በመስቀል ሞት ነው ያዳነው። መጽሐፍ ቅዱስ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምናድን ግን ድነት ነውና ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ መጽሐፍ ቅዱስ አሁንም ወደ ፊልጵስዩስ መልእክት ላይ ምዕራፍ 3 ቁጥር 18 እስከ 1 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ይላል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና። አንገታችን ላይ መስቀል አድርገን ስንጓዝ መስቀሉ አድኖናል እያልን ነው ሰው የሚገባው? መስቀሉ አድኖናል ማለታችን ነው ወይስ መስቀሉ ላይ በተሰቀለው አምላክ ድነናል ማለታችን ነው?
መስቀሉ ላይ በተሰቀለው አምላክ ድነናል ማለት።
እንደዛ ነው አይደል ትርጉሙ? ስለዚህ መስቀሉን መናቅ ማለት መስቀሉን መበጠስ ማለት በመስቀሉ የተሰቀለው ምን አላደረገኝም ማለት ነው?
አላዳነኝም ማለት
አላዳነኝም።
አላዳነኝም ማለት ነው። አላዳነኝም ማለት ነው። ስለዚህ ወንድሞች ይህንን ማወቅ መቻል አለብን። ሌላው ደግሞ አንዳንዴ ደግሞ እንደዚህ ብለን ስንመልስላቸው ምን የሚል ጥያቄ logic ያነሳሉ? ማይረባ logic ያነሳሉ። ምን ብለው ነው መሰላችሁ የሚያነሱት? ወንድሜ አሁን በሽጉጥ ቢገደል የወንድሜን ሽጉጥ ይዤ ወንድሜ በሽጉጥ ቢገደል ያንን የወንድሜን ሽጉጥ ይዤ የምዞር ከሆነ ከወንድሜ ገዳይ ጋር ወይም ደግሞ በወንድሜ ሞት መተባበር አይደለም ወይ የሚል logic ያነሳሉ። ያስኬዳል እንደዚህ አይነት logic? ያንን ጦር ማክበር፣ ወንድሜ የተወጋበትን ጦር ወይም ወንድሜ የተገደለበትን ጥይት ማክበር ከማን ጋር መተባበር ነው ይላሉ? ከወንድሜ ሞት ጋር መተባበር ነው የሚል logic ያነሳል። ይሄ ደግሞ አያስኬድም። ምክንያቱም መድኃኔዓለም የሞተው ወዶ ነው ወይስ ተገዶ ነው?
ወዶ ነው።
ወዶና ፈቅዶ ነው አይደለም? ወዶ ፈቅዶ ነው የሞተው በመስቀል። እንደውም ለእኔ እንደሚሞት ሁሉ አስቀድሞ በመስቀል እንደሚሰቀል ሁሉ ለአይሁዳውያን ደጋግሞ ማን ነው ለሐዋርያቱ ደጋግሞ ይነግራቸው ነበር። እሰቀላለሁ፣ እገረፋለሁ፣ እሞታለሁ ይላል። እንደውም ጴጥሮስ ጌታ ሆይ አንተ ልትሞት አይገባህም ብሎ ሲለው መድኃኔዓለም ምን ነበር ያለው ጴጥሮስን?
ሂድ አንተ ሰይጣን።
የእግዚአብሔርን እንጂ የሰውን አታስብም። ስለዚህ ይሄ የሚያሳየው ክርስቶስ ወዶ እንደተሰቀለ ነው አይደለም? ወዶ እንደተሰቀለ። ለምንድን ነው ሲጀመር የተሰቀለበት? መስቀሉ የተሰቀለበት ዓለምን ለማዳን ነው አይደለም? ዓለምን ለማዳን። ስለዚህ ልክ እንደ ማንኛውም ተገዶ እንደሞተ አይነት ሰው አስመስሎ ወንድሜ በተገደለበት ሽጉጥ እኔ ያንን ሽጉጥ ማክበሬ የወንድሜን ሞት ተባባሪ ነኝ ብሎ ይሄንን logic ለክርስቶስ ሞት ለክርስቶስ መስቀል ማንሳት ይሄ በጣም የክርስቶስን የመሞቱን ዓላማ አለመረዳት ነው። የሞተበትን ዓላማ አለመረዳት ነው። ክርስቶስ ለምን እንደሞተም ጭምር አለማወቅ ነው። እና ይሄ ትክክል አይደለም። የሚያነሱት logic ራሱ ሲጀመር አያስኬድም።
ራሱ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ነፍሴን እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ ደግሞም ላነሳ ስልጣን አለኝ ይላል። ተመልከቱ፣ ነፍሴን እኔ በፈቃዴ አኖራታለሁ ሲል ምን ማለቱ ነው? የምሞተው በራሴ ፈቃድ ነው ማለቱ ነው አይደለም? የምሞተው በራሴ ፈቃድ ነው ማለቱ ነው። ስለዚህ ወንድሞች ይሄ ስለዚህ ክርስቶስ እንደ ተገዶ እንደተሰቀለ አድርጎ መቁጠር ይሄ ትልቅ ስህተት ነው። ወዶና ፈቅዶ የተሰቀለ መሆኑን ማወቅ አለብን። ሌላው ደግሞ ቅዱስ ጳውሎስ በተደጋጋሚ የመስቀሉን ክብር ባላነሳ ነበር። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብሎ ባልተናገረ ነበር። የመስቀሉን ክብር ባልገለጠ ነበር። መስቀሉም ደግሞ ታምር ባልሰራ ነበር። ተአምር ባልሰራ ነበር። አጋንንትም ባልሸሸ ነበር። እና ወንድሞች ዞሮ ዞሮ አጅሬ ዲያብሎስ ብዙም ጊዜ ለኛ logic ሲያቀርብልን እኛ ልንቀበለው በምንችል መልኩ ነው። ዲያብሎስ ለድሃ አትስጡ ነው የሚለው ወይስ ሌላ logic ምክንያት ያቀርብልናል? አሁን ለምሳሌ ለድሃ ምግብ አትስጡ ለማለት ሲፈልግ ምንድን ነው የሚለው? በወዝ
ገንዘብሽ ያልቅብሻል፣
አንድም ገንዘብ ያልቅብሃል ይላል። ሁለተኛ ደግሞ በወዙ ጥሮ ግሮ እንዳይበላ እያደረከው ነው አይደል የሚለው። ድሃው ምን እያረከው ነው? እያሳነፍከው ነው። ስለዚህ አትስጠው፣ ሰርቶ እንዳይበላ እያደረከው ነውና አትርዳው ድሃውን ነው የሚለው።
አነፍከው ነው።
እውነት አይመስልም ስናየው? አሁን ይሄ logic እውነት አይመስልም?
ይመስላል።
አያችሁ አይደል? ዲያብሎስ ምን ጊዜ እኛ እጃችን ጋር ያለውን ነገር ለማስጣል ሲፈልግ እኛ ልንቀበለው በምንችለው አይነት logic ነው የሚያቀርብልን። እና ተመልከቱ፣ እንደዚህ አይነት system ይጠቀማሉ መናፍቃን። ግን አያስኬድም ይሄ system ኣቸው። ምክንያቱም መድኃኒዓለም እንደ ማንኛውም ሰው ተገዶ ሳይሆን ምን ሆኖ ነው የሞተው? ወዶ ነው የሞተው።
ወዶ ፈቅዶ
ያውም መስቀልም መርጦ። ለምን በመስቀል ሞተ? ለምን በገመድ ወይም በተለያየ መንገድ ለምን በድንጋይ ተወግሮ አልሞተም? ምክንያት አለው የለውም? ምክንያት አለው እኮ።
አለው።
ምክንያቱም በእጽ የሞተውን አዳምን በምን ለማዳን? በእጽ ለማዳን።
በመስቀል ለማዳን።
አዳም የሞተው በእጽ እኮ ነው። ስለዚህ በእጽ የሞተውን አዳም በእጽ ለማዳን በእጽ ላይ ተሰቅሎ ሞተ። እና ይህንን አለማወቃቸው ጭምር ነው። ስለዚህ መስቀሉ መድኃኒትን አደረገው። ሲጀመር ክርስቶስ የተሰቀለው በእርግጥ መጽሐፍ ቅዱስ እንዲል ነበረ። በኦሪት ጊዜ በብሉይ ኪዳን በመስቀል ላይ የሚሰቀል ሰው የተረገመ ነው፣ እንደተረገመ ነው የሚቆጠረው። መጽሐፍ ቅዱስ በእንጨት ላይ የተሰቀለ የተረገመ ነው ይላል። ቅዱስ ጳውሎስ ይህን ሲያመለክት ምን አለ? በገላትያ መልእክት ምዕራፍ 3 ቁጥር 13 እስከ 14 ላይ ክርስቶስ ስለኛ እርግማን ሆኖ ከእርግማን ዋጀን ይላል። አያችሁ አይደል? ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ክርስቶስ እርግማን ነው ማለት ሳይሆን የእኛን እርግማን ምን አደረገ ማለቱ ነው። የቅዱስ ጳውሎስ አነጋገር ተሸከመ።
ሻረልህ።
የእኛን እርግማን ተሸክሞ በዕፀ መስቀል ላይ ተሰቀለና እርግማናችንን ሻረልን ማለት ነው እንጂ እሱማ ስለ ክርስቶስ ሲናገር ኃጢአት ያላወቀ ይለዋል። ስለ ክርስቶስ ሲናገር ራሱ ቅዱስ ጳውሎስ ማለት ነው። ኃጢአት ያላወቀው እሱ ስለኛ ኃጢአተኛ ሆነ። ኃጢአት የለበትም ክርስቶስ በፍጹም ኃጢአት የለበትም፣ ንጹሐ ባህሪ ነው። ግን ስለኛ ኃጢአታችን ተሸከመ። መጽሐፍ ቅዱስ ላይ አሁንም ቅዱስ ጴጥሮስ በአንደኛ መልእክቱ ላይ እዛው ምዕራፍ 2 ቁጥር 24 ላይ ስለ ኃጢአታችን የኛ ኃጢአታችንን በእንጨት ላይ ተሸከመ ይላል። ስለዚህ እርግማናችን የተሻረበት ነው ማለት ነው መስቀሉ። እርግማናችን የተሻረበት ነው ማለት ነው። በአምላክ ፈቃድ የተደረገ የተከፈለ ዋጋ እንጂ አምላክ ሳይወድ በግድ የከፈለው ዋጋ አይደለም። ግን የነሱ አነጋገራቸው አምላክ ሳይወድ በግድ የከፈለው ዋጋ መሆኑን ያስመስልባቸዋል። እና ይሄ ደግሞ ትክክል አይደለም። የሞቱን ዓላማ መዘንጋታቸውን ነው የሚያመለክት ነው። የሞቱን ዓላማ መዘንጋታቸውን ነው። እና ይሄ ትልቅ ስህተት ነው። እንደዛ ተብሎ የሚተረጎም አይደለም ሲጀምር። ስለዚህ እርግማናችን የተሻረበት ነው ማለት ነው መስቀሉ። መጽሐፍ ቅዱስ አሁንም ኤፌሶን መልእክት ምዕራፍ 2 ቁጥር 14 እስከ 16 ላይ እንደዚህ የሚል ቃል አለ። እርሱ ሰላማችን ነው ይላል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ጥልንም በመስቀሉ ገድሎ ይላል። ጥልን በምን ገደለ? በምን ገደለ?
በመስቀል።
ተመልከቱ።
ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን አንድን አካል ያስታርቅ ዘንድ ሁለቱን ያዋህድ ዘንድ በመስቀል ላይ ተሰቀለ ተብሎ ተጽፏል መጽሐፍ ቅዱስ ላይ ተመልከቱ። ስለዚህ መስቀሉ ጥል የተገደለበት ነው ማለት ነው። ሰይጣን የተሻረበት ነው ማለት ነው። ሰይጣንን በመስቀሉ ጠርቆ ከመንገድ አስወግዶታል ብሎም ጽፏል ቅዱስ ጳውሎስ በቆላሲስ እና በፊልጵስዩስ መልእክቱ ላይ በቆላስይስ መልእክት ምዕራፍ 2 ቁጥር 15 ላይ ተጽፏል። እና ተመልከቱ ሰይጣን የተዋረደበት ጥል የተገደለበት እንጂ አምላካችን ልዑል እግዚአብሔር ሳይወድ በግዱ የተሰቀለበት የሞተበት አይደለም። ስለዚህ እኛ መስቀሉን ተሸክመን ስንዞር፣ መስቀሉን አክብረን ስንዞር ምን ማለታችን ነው? ጠላታችን የተገደለበት ክርስቶስ የሞት ፍርዳችን ያራቀበት ብለን የምንመሰክር እንጂ ከክርስቶስ ሞት ጋር እንደተባበርን የሚያስመስል አይደለም። እና ይህ ትልቅ ስህተት የእነሱን አለመረዳት የሚያሳይ ምልክት ነው። እና እህት ወንድሞቼ በዚህ መልኩ ልናውቅ ይገባል ማለት ነው። የክርስቶስን መስቀል ማክበር ኢየሱስ ክርስቶስን ማክበር ነው። ብዙዎች ጣዖት ነው፣ ለጣዖት ነው የምትሰግዱት፣ ጣዖት ነው እያከበራችሁ ያላችሁት። በፍጹም አይገናኝም ከጣዖት ጋር፣ በፍጹም የማይገናኝ ነገር ነው። ጣዖት ማለት እህት ወንድሞች አሁን ለምሳሌ መስቀሉ አንተ አምላካችን እናመልካለን ብንለው ጣዖት እያመለክን ነው አይደለም?
እያመለክን ነው።
እያመለክን ነው። ምክንያቱም ከእግዚአብሔር በቀር ማንኛውም ነገር አንተ አምላካችን ነህ፣ አንተ ፈጥረናል፣ አንተ ገዝተናል ብለን ከእግዚአብሔር በቀር ለዛ ነገር የምንሰግድ ከሆነ ምን አምልኮ ነው የሚባለው? እንዲህ አይነት አምልኮ ጣዖት አምልኮ።
ጣዖት
ይሄ ነው የሚለየን። ትልቁ ልዩነት እዚህ ጋር ነው። የክርስቶስ መስቀልን ግን ስናከብር፣ ለክርስቶስ መስቀል ስንሰግድ ምን ብለን ነው የምንሰግደው?
አምላኬ ደምህን አፍስሰህበታልና እሰግድልሃለሁ።
በክርስቶስ ደም የተቀደስክ ነህ፣ በዊዘ ደሙ የተቀደስክ ነህ። አምላካችን አዎ አንተ አምላካችን ባንተ ተሰቅሎ ሞታችንን ሽሮልናል ብለን እንሰግዳለን ለክቡሩ መስቀሉ ማለት ነው። ይሄ ታዲያ አምልኮ አይባልም በፍጹም። ከአምልኮት ጋር ምንም የሚያገናኘው ነገር የለም። በታቦት ፊት ስንሰግድ ለታቦቱ ነው የምንሰግደው ወይስ ለታቦቱ ባለቤት ነው የምንሰግደው?
ለታቦቱ ባለቤት።
ለታቦቱ ባለቤት ነው አይደለ? ስለዚህ በታቦቱ ፊት መስገዳችን ታቦት አመለክን ጣዖት አመለክን ያሰኛል?
አያሰኝም።
እስቲ ምሳሌ ከመጽሐፍ ቅዱስ እናምጣ። መጽሐፈ ኢያሱ ምዕራፍ 5 ላይ ምዕራፍ 7 ቁጥር 6 ላይ ኢያሱ ልብሱን ቀዶ በእግዚአብሔር ታቦት ፊት እስከ ማታ ድረስ እንደሰገደ ተጽፏል። በእግዚአብሔር ታቦት ፊት። አሁን ኢያሱ ለጣዖት ሰገደ ሊሉ ነው እነኚህ ሰዎች? ለጣዖት መስገዱ አይደለም። ለጣዖት ሰገዱ እንዳይባል ደግሞ ለምን በፊቴ እስከ ማታ ድረስ ተደፍተሃል አለው እግዚአብሔር አምላክ። ማንን? ኢያሱ። በፊቴ ለምን ተደፋ አለ። ግን እኮ ኢያሱ በማን ፊት ነው የተደፋው?
በታቦት።
በእግዚአብሔር ታቦት።
ስለዚህ ኢያሱ ታቦቱን ብሎ ነው በታቦቱ ፊት የሰገደው ወይስ በታቦቱ አማካኝነት የሚመለከውን እግዚአብሔርን ብሎ?
ለታቦቱ ባለቤት ለእግዚአብሔር።
እዳችሁ አይደለ? ስለዚህ ለታቦት መስገድ ለጣዖት መስገድ እንዳልሆነ ሁሉ ለክብሩ መስቀሉ መስገድ ለጣዖት መስገድ አይደለም። ስለዚህ መስቀሉን እኮ ለመስቀሉ ስንሰግድ ማንን እያሰብን ነው የምንሰግደው? ክርስቶስን እያሰብን እኮ ነው የምንሰግደው። ስለዚህ የጣዖት አምልኮ አይደለም ማለት ነው። እና ብዙዎች ለማጭበርበር ይሞክራሉ። በተለይ በተለይ መስቀል በመጣ ቁጥር መናፍቃን ይሰማራሉ። በየቲክቶኩ በየዩቲዩቡ ስራዬ ነው ብለው ነው የሚሰሩት መናፍቃን። ከዛ ሆን ብለው ለመስቀል ብለው live ይገባሉ። Live ይገቡና መስቀሉን መሳደብ ይጀምራሉ። ጥምቀት ሲደርስ ማንን መሳደብ ይጀምራሉ? ማንን መሳደብ ነው የሚጀምሩ? ጥምቀት ሲደርስ ታቦትን፣ የቃል ኪዳን ታቦትን መሳደብ ይጀምራሉ። ሆን ብለው ተዘጋጅተው ወጥተው ጣዖት ነው ጣዖት ነው ጣዖት ነው ማለት ይጀምራሉ። መስቀሉንም ደግሞ መስቀልም ሲደርስ ልክ እንደዚህ መሳደብ ይጀምራሉ። እና እነሱ በተሳደቡ ቁጥር ደግሞ ለእኛ አዲስ ሊሆንብን አይገባም። እኛ ሁሌ አዲስ ልንሆን አይገባም። አዲስ ምንሆን ከሆነ አስቸጋሪ ነው እና ልንማር ይገባል። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ እና ይላል። ተመልከቱ፣ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ።
ለክርስቶስ እኮ አላለም። ለማን ነው ያለው?
መስቀል።
ለክርስቶስ መስቀል።
መስቀል።
ምክንያቱም የክርስቶስን መስቀል ማክበር ማንን ማክበር ስለሆነ?
እግዚአብሔር።
ኢየሱስ ክርስቶስን ማክበር ስለሆነ ማለት ነው። ተረዳችሁ አይደል? ስለዚህ የመስቀሉ ጠላቶች መስቀል በደረሰ ቁጥር live ላይ ገቡና ሲሳደቡ ትሰማቸዋላችሁ። እነኚህ ሰዎች የምን ጠላቶች ናቸው ማለት ነው? የመስቀሉ ጠላቶች ናቸው ማለት ነው። መጽሐፍ ቅዱስ ቃል በቃል ነው የሚናገረው። ብዙዎች ለመስቀሉ ጠላቶች፣ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ ይላል ቅዱስ ጳውሎስ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው ይላል። ሆዳቸው ምናቸው ነው? ሆዳቸው አምላካቸው ነው።
አምላካችን።
ክብራቸው በነውራቸው ነው ይላል። ክብራቸው በነውራቸው፣ ሐሳባቸው ምድራዊ ነው። ሐሳባቸው ምድራዊ ነው ብሎ ተናግሯል። እና እህት ወንድሞች በመናፍቃን እንዳንታለል ከፍተኛ ጥንቃቄ ልናደርግ እንደሚገባን ነው የምንማረው ማለት ነው። አንድም የክርስቶስን መስቀል ማክበር እንዳለብን፣ ለክርስቶስ መስቀል የጸጋ ስግደት፣ በደሙ የተዋጀ በደሙ የከበረ መስቀል የክርስቶስ ዙፋን እስከሆነ ድረስ ለክርስቶስ መስቀል የጸጋ ስግደት፣ መስቀሉን ብናከብረው እኛን ነው የሚያከብረን። በነገራችን ላይ የምንጠቀመው እኛ ነን። ከጠላት የምንድንበት መዳኛችን ስለሆነ ዞሮ ዞሮ እኛን የምንጠቀመው። እህት ወንድሞች በመስቀሉ ታምናችሁ ይሄ የጌታዬ መስቀል ነው ብላችሁ አምናችሁ በመስቀሉ ጠላታችሁ ሰይጣንን ማሳፈር ትችላላችሁ። በመስቀሉ የምትተማመኑ ከሆነ ማለት ነው አንገታችሁ ላይ መስቀል አድርጋችሁ ስትጓዙ ጠላታችሁ መስቀሉን ሲመለከት ወዲያው ይሸሻል፣ ይደነግጣል። ምክንያቱም መስቀሉን ሲመለከት ሰይጣን ምንድን ነው ትዝ የሚለው? ክርስቶስ በመስቀል ላይ ሆኖ እንዳሰረው እንዳዋረደው ትዝ ይለዋል። ለዛ ነው ብዙ ጊዜ አሕዛብ አይታችሁ ከሆነ ምን ይላሉ? መስቀልህን ቲሸርት ውስጥ አስገባው፣ መስቀሉን ወደ ውስጥሽ አስገቢው አይሏችሁም ይላችኋል።
ይላሉ።
እንደዚህ ሰምታችሁ አታውቁም? እነሱ ላይ ያለ የቡዳ መንፈስ ሲመለከቱ መስቀሉ፣ ምክንያቱም ክርስቶስ በመስቀሉ እንዳሸነፈው ትዝ ይለዋል። አንድም ምንም ባንናገር እንኳን እህት ወንድሞች ምንም ባትናገሩ ቃል ባታውጡ ራሱ ዝም ብላችሁ አንገታችሁ ላይ ትልቅ መስቀል አድርጋችሁ ስትጓዙ ባትናገሩ እንኳን መስቀሉ ይሰብካሉ። እናንተ ሃይማኖት እየሰበካችሁ ነው ማለት ነው። ወንጌልን እያስፋፋችሁ ነው። መስቀሉን ያየ ሁሉ ማንን ነው ትዝ የሚለው? ማንን ነው የሚያስታውሰው?
መድኃኔዓለም ኢየሱስ
መድኃኔዓለምን ትዝ ይለዋል።
መድኃኔዓለም
ለዛ ነው አሕዛብ ብዙ ጊዜ አይናቸው ደም የሚቀለው መስቀሉን ሲመለከቱ። አፋችን ሳይናገር በመስቀላችን ብቻ እንሰብካለን። ክርስቲያን ደግሞ በሁሉም ነገር ይሰብካል። በመስቀሉ ይሰብካል፣ በአነጋገሩ ይሰብካል። አሁን ለምሳሌ እግዚአብሔር ቢፈቅድ ይሄን ላደርግ ነው ስትሉ፣ መድኃኔዓለም ኢየሱስ ክርስቶስ ቢፈቅድልኝ ይሄን ላደርግ ነው ስትሉ፣ ምስጋና ሰላም። ክርስቲያን እኮ ሰላምታው ራሱ ይሰብካል አይደለም እንዴ? ሰላምታው ራሱ እኮ ይሰብካል። መድኃኔዓለም ክብሩ ይስፋ፣ በመድኃኔዓለም ቸርነት አለውኝ ስትሉ መድኃኔዓለም እንደሚያኖር እየመሰከራችሁ፣ የሚያኖረው መድኃኔዓለም የሚገድለውም ማዳንም መግደልም የሚችለው መድኃኔዓለም እንደሆነ እየመሰከራችሁ እኮ። ክርስቲያን አለባበሱ ራሱ ይሰብካል፣ አነጋገሩ ይሰብካል፣ አረማመዱ ይሰብካል። ሲበላ ራሱ እኮ አመጋገቡ ራሱ ይሰብካል አይደለም እንዴ? ስንመገብ አማትበን ነው ሳናማትብ ነው? አማትበን አይደል?
ነው።
ተመልከቱ።
አዎ።
ከሰማያት ወረደ አይደል ምንለው? ወደ ላይ ስናማትብ ከሰማይ ወርዶ ከድንግል ማርያም ተወለደ፣ ወደ ታች ስጋ ለበሰ እያለን እኮ ነው። ስጋ ለብሶ ደግሞ በዕፀ መስቀል ተሰቅሎ ከግራ ቁመት ወደ ቀኝ ቁመት መለሰን ማለታችን ነው። አንድም ከሲኦል ወደ ገነት ነፍሳትን አወጣ ማለታችን ነው። ስናማትብ ራሱ መድኃኔዓለምን እየሰበክ ነው እኮ ነው። ፍጹም መስቀሉን ማክበር ምንም ጥርጥር የለውም።
ቆይ ግን እናንተ መቼ ነው እኛ ራስ የምንወርደው? እስኪ አይደክምም፣ ስራ የለም። አሁን ሰፈረችህ የተረገመ።
እግዚአብሔር ይገስጽ፣ መድኃኔዓለም ይሳል። እና እህቶቼ ወንድሞቼ ማማተብ ልመዱ። እሺ ማማተብ ልመዱ። ስትደነግጡም አማትቡ፣ ይሸሻል ዲያብሎስ። እና ስታማትቡ ደግሞ በጥንቃቄ በጥንቃቄ ስላችሁ አንዳንዶች እህቶቼ ባለማወቅ ወይም በችኮላ ይሁን አላቅም ብቻ ስታማትቡ አንዳንዴ እንደ ጉርሻ ነው እጃችሁ የምትይዙት።
እንደ ጉርሻ ነው እጃችን የምንይዘው ማለት ነው። አምስት ጣታችን ሰብሰብ አድርገን በቪዲዮ እያስተማርኳቸው ቢሆን ኖሮ አሳያችሁ ነበረ። ግን ብዙዎቻችሁ ታውቁታላችሁ እንዴት እንደምናማትብ። አንዳንዶቻችሁ እንዴት ነው የምናማትበው? ልክ እጃችን ሰብሰብ አድርገን ነው የምናማትበው። እንደ ጉርሻ ልክ ምግብ ጠቅልለን የምንጎርስ ይመስላል። አንዳንዶቻችን ደግሞ ልክ እንደ ዘንግ ነው እጃችን ጣታችን የምናወጣው። አምስቱን ጣቶች አራቱን ጣቶች ጭብጥ እናደርግና አንዷን ትንሿን ጣት እናወጣለን። መስቀል አልሰራንም አሁንም ቢሆን። አንዳንዶቻችን ደግሞ ልክ ሜትር እንደምንለካ አይነት ነገር ነው የምንሰነዝር ነው የሚመስለው። ይህም መስቀል አይደለም። ስለዚህ እህቶቼ ወንድሞቼ ስናማትብ በስነ ስርዓት የመስቀል ምልክት ሰርተን ነው ማማተብ ያለብን። ስናማትብ ደግሞ አንቾክል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሳይሆን ማለት ያለብን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደዚህ ብለን ነው ማማተብ ያለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተረጋግተን ማለት ነው። ሶስት ጊዜ ምንም የሚያጣድፍ የሚያስቸኩል ነገር የለም። ብዙ ጊዜ የሚያጣድፈው የሚያስቸኩለው አጋንንት ነው። አጋንንት ነው፣ ውስጥ ያደፈጠ መንፈስ ነው። ለምን መሰላችሁ? እኛ ስናማተብ እሱ ይቃጠላል ውስጥ አርፍቶ። በማማተባችን ራሱ እኮ ይቃጠላል። ተረጋግቶ አይቀመጥም። ስለዚህ መስቀሉን ስለሚጠላው ማማተቡን ስለሚጠላው ያጣድፈናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቃ ተባርኳል። እንደዚህ አይነት የጥድፊያ ማማተብ ይላል እኮ አንዴ የመላከ መንክራት መምህር ግርማ ቪዲዮ ላይ መንፈሴ ታስር ሲሸኝ አላያችሁ? እኛም እናማትባለን እኮ ሲል አልሰማችሁ? እኛም እናማትባለን፣ የኛ አመታት እንዴት እንደምናማትብ ደግሞ ይለያል ብሎ ሲያሳይ ሁሉ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቃ ተማርኳል። እንደዚህ ብለን ነው የምናማትበው። እና እህቶቼ ወንድሞቼ በደንብ በስነ ስርዓት ነው። ያውም ደግሞ ሶስት ጊዜ ነው የምናማተበው። አንዳንዱ ደግሞ እኔ ከገጠመኝ አንጻር ነው ያየሁትን በአይኔ ያየሁትን ነው የምነግራችሁ። አንዳንዱ ሲያማትብ ሁለት ጊዜ ብቻ አማትቦ የሚያቆም አለ። አንድ ጊዜ ብቻ አማትቦ የሚያቆም አለ። ነገር በስንት ነው የሚጸናው? በስንት ነው የሚጸናው? በሶስት ነው አይደለ? ስለዚህ ሶስት ጊዜ ማማተብ መቻል አለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ነው ሶስት ጊዜ። ደግሞ በማንኛውም ነገር ላይ ማማተብ ልመዱት ወንድሞች። በማንኛውም ነገር ምግብ ስትበሉ ብቻ አይደለም፣ ስትመገቡ ብቻ ሳይሆን ምንም ነገር ስትሰሩ፣ መንገድ ስትሄዱ አማትቡ። መንገዱ ላይ ሰውነታችሁ ላይ ብቻ ሳይሆን መንገዱ ላይም ጭምር አማትቡ። አራቱንም ማዕዘን አማትቡ። በተለይ ለጸሎት ስትቆሙ በአራቱ ማዕዘን እየተዞራችሁ አማትቡ። በፊት ለፊት፣ በኋላ፣ በቀኝ፣ በግራ አማትቡ። መላ ሰውነታችሁን በትምህርተ መስቀል አማትቡ። ብዙ ጊዜ የአየር አጋንንት እነኚህ አንደርቢ መተት መናፍስቶች በጣም ሊረብሹን ይሞክራሉ። በጸሎት ሰዓት እያንኮሻኮሹ የተለያየ ድምፅ እያወጡ ተረጋግተን እንዳንጸልይ ይፈታተኑናል። በአራቱም ማዕዘን አማትቦ መጸለይ ደግሞ ጥቅም አለው። በአራቱ ማዕዘን አማትቦ ደግሞ ለጸሎት መቆም ከማን ነው የምንማረው መሰላችሁ? ከአቡነ ሀብተ ማርያም። አቡነ ሀብተ ማርያም ላይ ገድለ አቡነ ሀብተ ማርያም ዘእሑድ ላይ ስትመለከቱ አቡነ ሀብተ ማርያም ጸሎት ሲጸልዩ በአራቱም ማዕዘን አማትበው ነው ጸሎት የሚያደርጉት። በአራቱም ማዕዘን እና ማማተብ አለብን። መኪና ስትገቡ፣ ትራንስፖርት ላይ ስትገቡ፣ መኪና ውስጥ ስትገቡም አማትቡ። መኪና ውስጥ ስትገቡ ራሱ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ሶስት ጊዜ አማትባችሁ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ አዶናይ ጸባዖት፣ ያህዌ ኢየሱስ ክርስቶስ፣ አማኑኤል ጠብቀኝ ጠብቀኝ አምላኬ ብላችሁ አማትባችሁ ነው ትራንስፖርት ላይ ራሱ መሳፈር ያለባችሁ ማለት ነው። እቃ ራሱ ስትገዙ ከሱቅ ሸቀጣ ሸቀጥ እቃ ስትገዙ፣ የተለያዩ ነገሮችን ልብስ ራሱ ስትገዙ፣ ልብስ ስታሰጡ፣ ምንም ነገር ስታደርጉ አማትቡ። ዱቄት ምግብ ልታቦኩ ስትከፍቱ አማትቡ። እንጀራ ከመሶብ ልታነሱ ስትሉ አማትቡ። ሁሉን ነገር በማማተብ አድርጉት። እሺ፣ ይሄን ልናደርግ ይገባል። ግን ብዙዎቻችን ስናማትብ ሰውነታችን ላይ ብቻ ነው የምናማትበው። ሰውነታችን ላይ ምግብም ስትመገቡ ብዙዎቻችንን እንዳየሁት እንደተረዳሁት ከሆነ ሰውነታችን ላይ ብቻ ነው የምናማትበው። ምግቡ ላይ ራሱ አማትብ ወንድሜ ወይም እህቴ፣ ስታማትቡ ምግቡ ላይ ራሱ ማማተብ ልመዱ። እሺ፣ ምግቡ ላይም ጭምር ልናማትብ ይገባል። መጀመሪያ ራስ ላይ ሶስት ጊዜ አማትብ፣ ከዛ አባታችን ሆይ በል። አባታችን ሆይ ካልክ በኋላ መጨረሻ ላይ ሶስት ጊዜ ምን ላይ መልሱልኝ፣ ምን ላይ ማማተብ አለብን?
ምግቡ ላይ።
ምግቡ ላይም ሶስት ጊዜ አማትበን በአጋዕዝተ ዓለም በቅድስት ሥላሴ ስም የተባረከውን ለአጋንንት እሳት ይሁንበት ብለን ሶስት ጊዜ ምግቡ ላይ እፍ በሉበት። እፍ ሶስት ጊዜ። ውሃው ላይም የምትጠጡት ላይ ውሃ ላይም ሶስት ጊዜ እፍ በሉበት። እንደዛ ብላችሁ ተመገቡ ስትመገቡ ማለት ነው እንጂ ራሳችን ላይ ብቻ አማትበን ምግቡ ላይ ነው አናማተብም። በጣም ብዙዎቻችን እንደተረዳሁት ከሆነ ምግቡ ላይ አናማተብም፣ ግን ምግቡ ላይ ልናማትብ ይገባል። የሚባረከው ምግቡ ነው አይደለም? ተሳሳትኩ እንዴ? ነው አይደለም?
ልክ ነው።
የሚባረከው ምግቡ ነው፣ ግን እኛ ብዙ ጊዜ የምናማትበው ራሳችን ላይ ብቻ ነው። ይህን ስላችሁ ግን ራሳችን ላይ የማተበው ማለት አይደለም። ዋናው ምግቡ ላይም ጭምር አማትባችሁ በትምህርተ መስቀል አመሳቅላችሁ መባረክ አለባችሁ። ያንን እንዳትረሱ። ልብስም ስትለብሱ ራሳችሁ ላይ ሳይሆን ብቻ ሳይሆን የምታማተቡት ልብሱ ላይም ጭምር አማትቡበት። ምንም ነገር ላይ የምትጠጡት ላይ ውሃ ላይ ራሱ አማትቡ እና ይሄን ልናደርግ ይገባል ማለት ነው። ይሄንን እንማራለን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። ሌላ እህት ወንድሞቼ አንድ ሳልነግራችሁ ማላልፈው ነገር ምንድን ነው? በዛሬቱ ቀን አባ አጋቶን ያረፈበት ቀን ነው። አባ አጋቶን በጣም የሚገርም ተጋዳይ ነው። ተርታ ነገር እንዳይናገር ድንጋይ አፉ ላይ ጎርሶ የኖረ አባት ነው። አፉ ላይ ጎርሶ የኖረ አባት ነው አባ አጋቶን። ለምንድን ነው አፉ ላይ ጎርሶ የኖረው? ዝምታን ነው። ክፉ ነገር እንዳይናገር፣ ተርታ ነገር እንዳያወራ፣ አላስፈላጊ ቃል ካፉ እንዳያወጣ ተሳስቶ ማለት ነው። ለምን ይሄን ያክል ለዝምታ መጨነቅ አስፈለገ? እህት ወንድሞች፣ ተርታ ነገር ስንናገር አንደኛ ስንፍናን ዲያብሎስ ያለማምደናል። አንድ ምክር ልምከራችሁ ወንድምነቴ፣ ብዙ አታውሩ። እሺ፣ ከሰው ጋር ስትነጋገሩ ምን አትበሉ? እየሰማችሁን አይደለም?
ብዙ አታውሩ።
ብዙ አታውሩ። ብዙ የምታወሩ ከሆነ እልፍ ቃላት የምትናገሩ ከሆነ አንደኛ ሳታስቡት ሚስጥር ታወጣላችሁ። ማውጣት የሌለባችሁ ሚስጥር ታባክናላችሁ። ወይኔ ትላላችሁ፣ ግራ ይገባችኋል። በኋላ ነው የምትጸጸቱት። ብዙ ጊዜ አባቶቻችን ስለ ዝምታ አስተምሮናል። አንድ አባት ብዙ ከተናገርኩ በኋላ ተጸጸትኩ አለ። ዝም በማለቴ ግን ምንም አልተጸጸትኩም። ብዙ ጊዜ ብዙ እናገራለሁ፣ በመናገሬም አዝናለሁ። ዝም በማለቴ ግን ምንም የተጸጸትኩበት ነገር የለም ይላሉ። አንዳንዴ አትጸጸቱም እህት ወንድሞች? አልደረሰባችሁም ይሄ ነገር? እንዴ ምንድን ነው ቆይ የሚያስቀባጥረኝ ያላችሁበት ጊዜ የለም?
ብዙ ጊዜ እንላለን።
እንደዛ የተጸጸታችሁበት ጊዜ አለ አይደለም? ምንድን ነው ቆይ የሚያስቀባጥረኝ? ለፈልፋለሁ ለፈልፋለሁ ዝም ብለስ ያላችሁበት ጊዜ የለም? እኔ ለራሴ ራሱ እኔ ራሴን የታዘብኩበትም ጊዜ ስላለ
ጊዜ ነው። በእናት ተቸግረን
እንደዚህ ራሳችን እና
ሁልጊዜ ነው። ሁልጊዜ ነው እንደዛ የሚያስቀባጥረን።
ይኸውላችሁ አንደኛ ይኸውላችሁ እኔ አሁን የወንድምነቴን ምክር እየመከርኳችሁ ነው፣ ለእናንተ የሚጠቅማችሁ ነው። ከእኔም ከህይወቴ የተማርኩትን ነው። በጣም ስታወሩ አንደኛ ማስተዋል ይጠፋል፣ ማስተዋል ይጠፋል፣ እየቀነሰ ነው የሚመጣው ማስተዋላችሁ። በአጭሩ በልባችሁ ማሰብ ታቆማላችሁ። አፍ ሲከፈት ልብ ማሰብ ያቆማል። ምን አልኳችሁ? እስቲ ደግማችሁ ንገሩኝ። አሁን ያልኳችሁ አፍ ሲከፈት
ማሰብ ያቆማል።
አዎ ልብ ማሰብ ያቆማል። ዝም ይላል። በቃ ልብ ጸጥ ይላል። አፋችሁ ብቻ ያወራና ሆድ ባዶ ይቀራል። ሆድ ባዶ ይቀራል። እና በኋላ ነው የምትጸጸቱት። እንዴ ምንድን ነው ይሄ ሁሉ ያወራሁት? ይሄ ሁሉ ምንድን ነው? ምን አስቀባጠረኝ ብላችሁ ትጸጸታላችሁ መልሳችሁ። አንደኛ ማስተዋላችሁ ይዳከማል። ማስተዋላችሁ ከተዳከመ ደግሞ ምን እንደምትሰሩ ራሱ አታውቁም። መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 21 ቁጥር 16 ላይ እንደዚህ የሚል ቃል አለ። ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል ይላል። ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል።
ማስተዋላችን ከተነጠቀ እህት ወንድሞች፣ ምንሰራውን ስራ አናውቅም፣ ምንናገረውን ጭምር አናውቅም። ሳናውቅ መናገር የሌለብንን ሚስጥር ሁሉ ልናባክን እንችላለን። ማውራት የሌለብንን ነገር። አንደኛ ደግሞ በሰውም ጭምር እንቀላለን። አንቀልም? አያቀልም? እህት ወንድሞች ያቀላል።
አዎ።
እስቲ አይታችሁ ከሆነ በህይወታችሁ እስቲ እስከ ዛሬ ካያችሁት ዝም የሚል ሰው ነው የሚከበረው ወይስ የሚለፈልፍ ለፍላፊ ሰው ነው የሚከበረው?
ዝም የሚል ሰው ነው የሚከበረው።
ዝም የሚል ሰው።
ዝም የሚል ሰው በጣም ይከበራል። የሰው እኮ ዝምታው ራሱ ያስፈራል። ዝም ሲል ያስፈራል። ደግሞ እስቲ ቆይ ተደማጭነት የሚኖረው ሰው ዝም ብሎ ብሎ ትንሽ የሚያወራ ሰው ነው ወይስ የበለጠ ጆሮ የሚሰጠው ወይስ የሚለፈልፍ ሰው?
ትንሽ የሚናገር ሰው ነው። ከማስተዋል ስለሚናገር በጣም በአንድ
እንትንም
አያችሁ አይደል?
ላይ ጥሩ ነገር ይወጣል።
ትክክል ትክክል። እና ደግሞ ተመልከቱ፣ ዝም ብሎ ብሎ ትንሽ የተናገረ ሰው ምን አለ ምን አለ ተብሎ ሰው ሁሉ ጆሮ ነው ወደዛ ሰው ይጥላል። እንዴ ምን አለ ምንድን ነው ያለው? ምክንያቱም ከተናገረ ያ ሰው አንደኛ ተናግሮ አያውቅም፣ ንግግሩ ብርቅ ነው ለእነኛ ሰዎች በጣም ንግግሩ ብርቅ ነው። ሁለተኛ ደግሞ ከተናገረ ፍሬ ነገር ይናገራል ብለው ስለሚጠብቁ ብለው የሚያወሩ ሁሉ አጠገቡ ጋር ያሉ ሰዎች የሚያወሩት ሁሉ ምን አለ ብለው ጆሮአቸውን ወደ እሱ ነው የሚያደርጉት። የሚለፈለፈውንማ ከቁጥርም አይቆጥሩትም። ይሄ ልማዱ ነው የሚባለው፣ ልማዷ ነው። ትለፍልፍ ዝም ብላ ብታወራም ፍሬ ነገር አታወራም፣ ትለፍልፍስ እንደዛ ብሎ ነው እንዲህ አይነት ግምት ነው የሚሰጧቸው። እና እንቀላለን እንቀላለን። ደግሞ አላዋቂ ከሆን ራሱ ማለት ነው አላዋቂነታችን ይታወቅብናል ስናወራ ማለት ነው። ስናወራ ይታወቅብናል። አፍ ሲከፈት ይላል የሀገሬ ሰው ምን ነበር የሚባለው? አፍ ሲከፈት ጭንቅላት፣ አፍ ሲከፈት ጭንቅላት ይለካል እንደሚባለው ማለት ነው። እና ራሳችንም ጭምር ነው የምናስገመግመው። በሰውም ጭምር እንገመገማለን። ሰው ነው የሚገመግመን እኮ። ወይኔ ለካ እንደዚህ ነው እንደዚህ ናት እንደዛ ነው የምንባለው። እና እህቶቼ ራሳችሁን አታስገምቱ። ብዙ እያወራችሁ ብዙ እየለፈለፋችሁ ራሳችሁን አታስገምቱ። እኔ የወንድምነት ምክሬ ነው። ከህይወቴ የተማርኩት ይሄንን ትልቅ ትምህርት ተምሬያለሁ። ዝም ስንል መጽሐፍ ቅዱስ በነገራችን ላይ እግዚአብሔር ራሱ በልባችን የሚናገረው ዝም ስንል ነው። ዝም ስንል እግዚአብሔር በልባችን ይናገራል። ለዛ ነው አንድ አባት ልብ ይናገር ዘንድ አንደበትን ዝም አሰኘው፣ እግዚአብሔር እንዲናገርም ልብን ዝም አሰኘው ብለው ተናግረዋል። እግዚአብሔር እንዲናገርም ልብን ምን አሰኘው? ዝም አሰኘው። የአንድ ሰው ዝም ስንል እንፈራለን፣ ስናወራ እንቀላለን። የአንድ ሰው ዝምታ እኮ በጣም ነው የሚያስፈራው። ምን እያሰበ ይሆን አይባልም? ምን እያሰበ ይሆን? ምን እያሰበች ይሆን? ያስፈራል። እንከበራለን። ይህን ስላችሁ ደግሞ አደራ በተቃራኒ እንዳትመለከቱ። ደግሞ ይህን ስላችሁ ደግሞ መናገር ባለባችሁም ሰዓት ዝም ብላችሁ ጠቡን አክርሩት ማለት አይደለም። እንደዛ የሚረዳ ሰውም ካለ አይ ወልደ አማኑኤል ሲያስተምር ዝም በሉ ብሏል ቆይ ብላችሁ መናገር ባለባችሁ ሰዓትም ደግሞ ዝም እንዳትሉ። አንድ አባት በዚህ ዙሪያ እንደዚህ ብለዋል። ብዙ በመናገር ሀሳብና ተመስጦ ይጠፋል። ከልክ ያለፈ ዝምታም ለእውነት መመስከር መቻልንም ያሳጣል። ለምሳሌ መመስከር ባለባችሁ ሰዓት ሰው እውነቱንና ሐሰቱን መለየት አቅቶት መመስከር ባለበት ሰዓት ዝም ተናገር እንጂ ስትባሉ ዝም የምትሉ ከሆነ አስቸጋሪ ነው፣ ከባድ ነው። እና እህቶቼ ወንድሞቼ እንዴት እንደምትሰሙ ጥንቃቄ አድርጉ። እሺ፣ እንዴት እንደምትሰሙ ጥንቃቄ አድርጉ። መንፈሳዊ ሰው ሁለቱን ነገር ያመዛዝናል። መቼ መናገር እንዳለበት ያውቃል። መቼ ደግሞ ዝም ማለት እንዳለበት ያውቃል። ንግግሩ የሚጠቅም ከሆነ ይናገራል። ንግግሩ የሚጠቅም ሆኖ ካገኘው። እንደውም መጽሐፍ ቅዱስ እንዲህ ይላል፣ በመልካም ምክር ሰልፍ አድርግ ይላል። በመልካም ምክር ምን አድርግ? ሰልፍ አድርግ ብሎ ይናገራል። አዎ ምክራችን የሚጠቅም ከሆነ አዎ ለምሳሌ እያወራው ነው አይደል? እናንተ ስለሚጠቅም ነው። ዝም የሚል ከሆነ ግን ማን ነው የሚያስተምረው? እኔም ዝም ካልኩኝ እናንተም ዝም ካላችሁ ማለት ነው። መናገር ባለብን ሰዓት እንናገራለን። ዝም ማለት ባለብን ሰዓት ደግሞ ዝም። በተለይ ሁሉም ተናጋሪ ሲሆን እናንተ ዝምታ ምረጡ። እሺ አሁን ብዙዎች አሉ አይደል? እኔ ልናገር እኔ ልናገር። እኔ ይገርመኛል። እኔ በጣም በልጅነቴ በጣም በ elementary class ላይ ሳለሁ በጣም አንድ ጎበዝ ልጅ አለና ሌሎቻችን አስተማሪውን ሲጀመር እጃችን ሰንዝረን አይኑን ልናወጣው ነበር የምንደርሰው፣ አስተማሪው ማለት ነው። ከተቀመጥንበት ሁሉ ተነስተን እሺ teacher፣ እሺ teacher መልስ ለመመለስ ማለት ነው። ያ ጎበዙ ተማሪ ግን አያወራም፣ መልስ ራሱ ለመመለስ አይጣደፍም፣ ዝም ዝም ይላል። እኛ እንመልስ፣ እኛ እንደዛ ለመመለስ እንታገል፣ እሱ ዝም ይላል። ከዛ በኋላ እኛ የሚከብደን ሰዓት ይደርሳል። ታዲያ መልስ ለመመለስ የሚከብደን ሰዓት ሲመጣ እኛ ዝም ስንል አስተማሪው እሺ መልስ ሲለው ይመልሳል። አሁን የሚደነቀው የኛ ነው ወይስ የሱ ነው? እሱ ሲመልስ ነው የተደነቀው ወይስ እኛ ስንመልስ ነው?
ስትመልስ ነው።
የሱ መመለስ ነው አይደለ? አያችሁ አይደለ? እና እህቶቼ መቼ መመለስ እንዳለባችሁ፣ መቼ መናገር እንዳለባችሁ፣ መቼ ደግሞ ዝም ማለት እንዳለባችሁ በደንብ ማወቅ ለይታችሁ ማወቅ አለባችሁ። ሁሉም ተናጋሪ ሲሆን እናንተ ዝም፣ አብራችሁ ተናጋሪ አትሁኑ፣ ዝም በሉ። ሁሉም ተናጋሪ ከሆነ አስቸጋሪ ነው አዳማጭ ከሌለ። እና እዚህ ጋር ትልቅ ትምህርት እንማር። አፉን የሚያሞጠሙጥ ይላል እኮ መጽሐፍ ቅዱስ፣ ቃል በቃል እኮ ነው የነገረን። የእውነት መጽሐፈ ምሳሌ ምዕራፍ 13 ቁጥር 3 ላይ አፉን የሚያሞጠሙጥ ጥፋት ያገኘዋል የሚል ቃል አለ። ጥፋት ያገኘዋል። አንደበቱን የሚጠብቅ አንደበትን መጠበቅ እንዳለብንም ጭምር ይነግረናል። ከንፈሩን የሚጠብቅ አፉን ነፍሱን ይጠብቃል፣ አፉን የሚያሞጠሙጥ ግን ጥፋት ያገኘዋል። እና እህቶቼ ወንድሞቼ አፋችንን እንጠብቅ። አሁንም መጽሐፈ ሲራክ ልድገምላችሁ፣ ስለ ዝምታ በጣም ብዙ ተነግሯል። መከበርና መዋረድ ከቃል የተነሳ ነው ይላል። መከበርና መዋረድ ከቃል የተነሳ ነው። ካወራችሁም ደግሞ ፍሬ ፍሬ የሆነ ነገር አውሩ። አንኳር አንኳር የሆነ ነገር በጣም ጠቃሚ ደግሞ እያሰላችሁ እያሰላሰላችሁ አውሩ። ላላላላላላላላ ታታታታታታታ በቃ አፋችሁ ላይ የመጣውን ብቻ ማውራት። መጽሐፍ ቅዱስ አሁንም እንደዚህ ይላል፣ ሰነፍ የጥበብን ነገር አይወድም ይላል። ሰነፍ የጥበብን ነገር አይወድም፣ በልቡ ያለውን ሁሉ መግለጥ ብቻ ይወዳል እንጂ ይላል። መግለጥ ብቻ በቃ የመጣለትን ብቻ ታታታታታታ ከዛ ዝም ይቀላል ወይ ደግሞ ይነቀፋል ያ ሰው። እና እህቶቼ ወንድሞቼ ስታወሩ እያሰላሰላችሁ መሀል መሀል ላይ gap እየሰጣችሁ ዝም ትሉና ማውራት፣ አሁንም ማውራት። ከማውራታችሁ በፊት የምታወሩትን እያሰባችሁ አውሩ። እንደዛ ስትሆኑ ወንድሞች በሰው ሁሉ ዘንድ ምን ትሆናላችሁ? ተቀባይነት ይኖራችኋል። ሰው ሁሉ ያዳምጣችኋል ማለት ነው። ስትናገሩ ፍሬ ፍሬ ያለ ነገር ስለምታወሩ አዳማጭነትንም ጭምር ታገኛላችሁ፣ ተደማጭነትንም ጭምር ታገኛላችሁ። እና ይሄ ነገር ይልመድባችሁ። ይሄ የወንድምነት ምክሬ ነው። ከአባ አጋቶን እንማር። ምንም እንኳን እንደ አባ አጋቶን ድንጋይ ጉረሱ እያልኳችሁ አይደለም። ደግሞ ቃል በቃል የሚፈጽም ምዕመን አይጠፋም እኮ። አባ አጋቶን ድንጋይ ጎርሶ ነበር አይደል ብለህ ድንጋይ ጉረስ ማለት አይደለም። በእርግጥ የእሱ ዝምታ አንደኛ እሱ መናኒ ነው። በነገራችን ላይ አባ አጋቶን መናኒ ነው፣ መናኒ ነው። ሁለተኛ ደግሞ ብቻውን ነው የሚኖረው፣ ብቻውን ነው የሚኖረው። ደግሞ ቅዱሳን የየራሳቸው ተጋድሎ አላቸው አይደለ? የራሳቸው መንገድ አላቸው የላቸውም? ወንድሞች ሁሉም የራሳቸው መንገድ አለ የሚጋደሉበት መንገድ። አባ አጋቶን ይህን መረጠ። በቃ አንደበቱን ለመጠበቅ ሲል ምን መረጠ? ድንጋይ ጎርሶ መኖርም መረጠ። ይችላል፣ መብቱ ነው። ዋናው ዓላማው እግዚአብሔርን ደስ ማሰኘት ነው አይደል? እግዚአብሔርን ከሚያሳዝን ነገር መታቀብ ነው። ግን እኛ ድንጋይ ባንጎርስም ዝምታን መለማመድ መቻል፣ እንደ አባ አጋቶን መሆን ቢያቅተን እንኳን ምን መሆን አለብን? ዝምታን መለማመድ መቻል አለብን። እና ይሄንን ነው የምንማማረው ማለት ነው። በእውነት የቅዱስ አባ አጋቶን ረድኤትና በረከት በእኛ ላይ ይደርብን፣ አሜን። መድኃኔዓለም ኢየሱስ ክርስቶስ ለአፋችን ጠባቂ ይኑርልን። ዳዊት እኮ እንዲህ ብሎ ተናግሯል። አቤቱ ለአፌ ጠባቂ አኑር፣ ለአፌ ጠባቂ አኑር፣ የከንፈሮቼ መዝጊያ ጠብቅ ብሎ ተናግሯል። የከንፈሮቼ መዝጊያ ጠብቅ፣ የከንፈሮቼ መዝጊያ ጠብቅ። ስለዚህ ከንፈራችን ልንጠብቅ ይገባል ወንድሞች። ደግሞ እኮ አንድ ነገር ልንገራችሁ። እኔ ይህችን ጥቅስ ሳስበው በጣም ያስደነግጠኛል።
ይህን ጥቅስ አስበው በጣም ያስደነግጠኛል። ማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ ያለውን ቃል እውነት እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን ምን ያደርጉበታል? መልስ ይሰጡበታል።
መልስ ይሰጣል።
አዎ ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ትኮንናለህ የሚል ቃል አለ። አያስፈራም? እህት ወንድሞቼ በጣም ያስፈራል እኮ። ከቃል የተነሳ ትጸድቃለህ፣ መልስ እንሰጥበታለን በመድኃኒዓለም ፊት ስንቆም ለምንሳደበው ስድብ፣ ለምናማው ሐሜት እና እህቶቼ ወንድሞቼ በጣም ጥንቃቄ እናድርግ፣ አንደበታችንን እንጠብቅ ለማለት ያክል ነው። ይህን ይመስላል። ሰዓታችሁን ተሻምቼባችኋለሁ። በጣም ይቅርታ የጥያቄና መልስ ሰዓታችሁን፣ ግን ያው የተማርነው ትምህርትም እጅግ በጣም አሪፍ ትምህርት እንደሆነ ተስፋ አደርጋለሁ። በሰማነው ቃል 30 60 100 የምናፈራ አድርገን መድኃኔዓለም የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። መድኃኔዓለም ኢየሱስ ክርስቶስ የቅዱሳኑን አሰረ ፍኖት እንድንከተል አምላካችን ልዑል እግዚአብሔር ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ጸጋውን ያብዛል ወንድማችን።
አሜን።
ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን።